ቆይ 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 ቆይ፣ ሁላችንም airdrop airdrop ሲባል እንሰማለን፣ ግን በትክክል ምን እንደሆነ አናውቅም። አይዟችሁ፣ አግኝቻችኋለሁ። ስለሱ ምንነት፣ ከየት እንደምናገኘው፣ እንዴት እንደምንሰራ፣ እንዴት እንጠቀምበታለን እና ወደ ብር እንዴት እንደምንቀይረው አብረን እናያለን።
Yes! Hell yeah!
ምንድን ነው ስንል ብዙ አይነቶች አሉ። ለምሳሌ standard፣ holder፣ bounty። ቆይ ቆይ፣ እንዲህ ብዬማ አላዝጋችሁም። በቀላሉ የሆነ ፕሮጀክት ወይንም company ስራውን ለማሳወቅ እና የሰራውን site test እንድናደርግለት የሆነ መጠን ለእኛ ለ tester ኦቹ ማለት ነው መላ ሲገጨን airdrop አገኘን እንላለን።
Yeah, boy.
እንደነዚህ ያሉ airdrop ኦችን ለማግኘት just airdrops.io ብላችሁ በመ search ውስጥ ያሉትን ትክክለኛ link ያላቸውን ትክክለኛ የሆኑ ፕሮጀክቶችን access ማድረግ ትችላላችሁ። ወይም ደግሞ በማንኛውም social media ላይ የምትፈልጓቸውን airdrop ኦች search በማድረግ access ማድረግ ትችላላችሁ ማለት ነው። Site ኦቹን access ካደረግን በኋላ site ውስጥ በመግባት የፕሮጀክቱን instruction በመከተል የተለያዩ ስራዎችን መስራት እንችላለን። ለምሳሌ አንዳንዱ testing the site ነው የሚሆነው ብዙ ጊዜ። ለምሳሌ swap፣ withdrawal ማድረግ ሊሆን ይችላል፣ receive ማድረግ ሊሆን ይችላል፣ deposit ማድረግም ሊሆን ይችላል፣ ፕሮጀክቱን token ማለት ነው። አንዳንዱ ደግሞ ብዙዎቻችሁ እንደምታውቁት ቴሌግራም ላይ tap tap ማድረግ ሊሆን ይችላል፣ ሰው መጋበዝ ሊሆን ይችላል። እንደነዚህ እንደነዚህ ያሉ ስራዎችን ያጠቃልላል instruction ኑ ማለት ነው። እዚህ ጋር ግን የፕሮጀክቱ ባለቤቶች ምን እንደሚጠቀሙ አስባችሁ ታውቃላችሁ? ያው ብዙዎቹ የ community ያቸውን engagement ለመጨመር እና ደግሞ አዳዲስ ሰዎችን ወደ ፕሮጀክታቸው interact ለማድረግ ነው አላማቸው ማለት ነው። ብዙ ጊዜ ሰው site ኡን ስለከፈተ ብቻ ገንዘብ የሚያገኝ ይመስለዋል። ግን እንደዛ አይደለም የሚሰራው። የፕሮጀክቱ ሀሳብ ሰውን ከ site ኡ ጋር interactive ማድረግ ነው። ያው በቀላሉ በደንብ ጊዜውንና ብሩን invest ያደረገ በደንብ ብር ይሰጠዋል ማለት ነው። ወደ ብር እንዴት ይቀየራል የሚለው ሀሳብ ሲመጣ የ token concept ይመጣል ማለት ነው። ያው በቀላሉ token የምንለው የአንድ crypto መገለጫ ወይንም ያው መለያ ማለት ነው። እና ብዙ ጊዜ ፕሮጀክቶቹ የ site ኡን community ዎች reward የሚያደርጉት በክሪፕቶ ከረንሲ አማካኝነት ነው ማለት ነው። ይህን ስንል የራሳቸውን token በመስጠት ማለቴ ነው። እና ይህ token ደግሞ value ይኖረዋል ማለት ነው። ስለዚህ ይህንን reward exchange እናደርገውና ያው ገንዘባችንን ማግኘት እንችላለን ማለት ነው። ይህ ነው በቃ፣ ይመቻችሁ። ያው ሌላ ቪዲዮ ለማግኘት subscribe እንዳይረሳ። ቻው።